ክረምት አልፎ ብርሃን ሲወጣ በወርሃ መስከረም ዓለም ሁሉ ሊያየው የሚጓጓለት ሰርግ በኢትዮጵያውያን እየተደገሰ ነው። ሀገረ መንግስት ሀገረ መንግስት የሚሉት ጨዋታ እራሳቸውን በምን ሂሳብ ቢያዩት ነው? ባድር አብይን ቀላል ሰው አድርገህ ታየዋለህ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። ዛሬ ደስ የሚል ቀን ነው። ማለዳ ከተፍ የሚለው ዝናብ ተግ ብሎ ፀሐይ ወጥቷል። የኮሪደር ልማቱ ክረምቱን ታሳቢ አላደረገም ሲል አንድ አውቶቡስ ለመጠበቅ አንድም ከዝናብ ለመጠለል ፌርማታ ላይ ተገናኝተን የነበረ መንገደኛ የዝናብ መጠለያ ቢያጣ ኮሪደር ልማቱ ላይ ጣቱን ቀስሮ ነበር። እኔስ ማነኝና 13 months of sunshine ከሚለው መርህ ጋር እንዳይጣረስ ተብሎ ይሆናል አልኩትና ለትችት አሰፍስፎ የነበረውን ቀልቡን ገፈፍኩት። ነቃብኝ መሰለኝ። ትንሽ አረፍ ብሎ ማዶ ላይ ከአንድ ዛፍ ስር ላስቲክ ተሸፍኖ ወደ ቆመው በእጅ የሚገፋ ጋሪ እያመላከተኝ አሁን ካሮት 120 ብር መግባት አለበት በዚህ በክረምት አለኝ። የዋጋ ግሽበት ብሎ የኢኮኖሚ ማሻሻያ ብሎ ስለ ኑሮ ውድነት አንስቶ የማውቀውን እኔንም ያስጨነቀኝን ጭንቀት ሊደግምብኝ መፈለጉ ገባኝና ቢጨምር ባይጨምር ደግሞ እድገቱ ቁልቁል ለሆነ ካሮት አልኩና የጨዋታ አምሮቱን በጥስ አደረግኩበት። በዐይን የሚታይ በእጅ የሚዳሰስ በአገር የመጣን ነገር ተለይቶ ለብቻው እንደመጣበት አድርጎ የሚናገር ሰው ሌላ ተልእኮ ያለው ነው የሚመስለኝ። ሰዓቱ ረፋድ በመሆኑ ወደ ፌርማታው ሲመጡ ኖር እንደማለት በአክብሮት ከመቀመጫችን ነቅነቅ ብለን ወንበሩ ላይ አረፍ እንዲሉ ጠጋ ጠጋ ያልንላቸው ካህን ከቤተ ክርስቲያን መመለሳቸው ይሁን ወደ ቤተ ክርስቲያን መሄዳቸው እንጃ፣ ግን ሲቀመጡ ያስወጡት ትንፋሽ ደክሟቸው እንደነበር ያሳብቃል። ብዙም አልቆዩ። ስልካቸው ጠራ። ቀኝ እጃቸውን ግራ እጃቸው ገለጥ አድርጎ በከፈተው የጋቢያቸው ሸለቆ አሻግረው ከኮታቸው የውስጥ ደረት ኪስ ፈልፍለው ስልካቸውን አወጡ። ከኪሴ የኔን ስልክ ሳላወጣ እርሳቸው ካወጡት ስልክ ጋር አስተያይቼ ውድ ስልክ በመያዛቸው ከአገረ ስብከት አህጉረ ስብከት ከቤተሰብ እስከ ንስሐ ልጅ ቢነጋገሩበት ባትሪው ቶሎ አይሞት memory ው ቶሎ አይሞላ እያልኩ በማያገባኝ ገብቼ ስዳክር የስሙኝ እንጂ አባታችን ድሮም አላደረግንም አልሞከርንም እንዳይባል ነው እንጂ ጉዞው ሰዎቹ ከአባትነት ወግ ከወረዱ ቆይተዋል። አገርን ታህል እንዴት አድርገው በጸያፍ ስድብ ሲሳደቡ የነበሩ እነሱ ናቸው አይደለም እንዴ አሉና ፋታ አድርገው ከወዲያኛው ደዋይ የሚባለውን እስኪሰሙ እኔ አገርን በጸያፍ የሚሳደብ ደፋርማ አንድ ነው፣ እርሱም አባ ሰረቀ ብርሃን ብዬ ማንን እንዳሉ ደመደምኩ። ቀጠሉ አጠገቤ ያሉት ሰው። እንኳንስ መስቀል ማሳለም በመስቀል ፈንታ በካህን ሰላምታም እጅን መሳም እንኳን የለም። ዋናው ጉዳይ የተፈናቀሉትን ጎብኝተው ቢሆን አወያይተው ቢሆን ጥሩ ነበር። አንድ ሚዲያ ላይ የሚሰራ ወዳጄ አለወትሮው አትገቡም ተባልን እና ተነጋግረው ሲጨርሱ የጋራ መግለጫ ይሰጡ ይሆናል። ከመግለጫው በኋላ ግን ተፈናቃዮችን የመጎብኘት እቅድ አለ ተብሏል። ስለዚህ በየጥጋ ጥጉ ቁጭ ብለን እየጠበቅን ነው አለኝ። በኋላ ድምፁ ሲጠፋብኝ ደወልኩለት። እህስ አልኩት። አይ ከፊት ቀደም ብለው የነበሩትና በሩ ላይ ያገኘናቸው ጀነራል ታደሰ ዛሬ ወሬ የለም ብለው እንደ ሸማች ህብረት ሱቅ በፀሐይ ሰልፍ ይዘን የነበርነውን ጋዜጠኞች በተኑን አለኝ። ተፈናቃዮቹ ዘንድስ ሄዱ አልሄዱም አለኝ። ምን ነው ብለው ተሰረዘ። ስለዚህ ወሬ የለም እንደተባለው ከዚህ ውጭ ምንም የለም አሉ። እንደ ስልካቸው ጥራትና ውድነት የማኅበራዊ ሚዲያ ዘጋቢ የሆኑ ብዬም ጠረጠርኳቸው። ኦሆ ሁለት የበላይነህ ክንዴ አውቶቡሶች ተዛዝለው መጡ። መዳረሻቸው አንድ ቦታ፣ ከኋላ ያለው ሸገር አውቶቡስ ከአያት ጨፌ በመገናኛ፣ ሶስቱም እኔ ወደሚሄድበት አይሄዱም። አጠገቤ የተቀመጡት ሰው ሌላ ወሬ ሳይጨምሩ በመጡት አውቶቡሶች በአንዱ ተሳፍረው እንዳይሄዱ ተመኘው። በዚህ መሃል ነበር ከበስተኋላችን በፌርማታው የመስተዋት ግድግዳ የጠብ የሚመስል ድምፅ ሰማንና እንደተማከረ ሁላችንም ዘወር አልን። ሁለት ጎረምሶች ናቸው። አንደኛው ቅንድቡ ስር ባለው ቁርጣት የሰሜን ሰው ስለመሆኑ፣ አንደኛው በራስ ቅሉ የጎን አቅጣጫ ባለው ምልክት የደቡብ ሰው መሆኑን አይቶ ማወቅ ይቻላል። እና ጎረምሶቹ ተጣልተው ሳይሆን ምክንያታቸው የነበራቸውን 20 ብር ስለመካፈል ነበር ድምፃቸውን አጉልተው የሚነጋገሩት። አንተ ኦቶቡስ ተሳፈርና ሂድ፣ እኔ እደርስብሃለሁ ሲለው፣ አንደኛው ማታ እራትን ሳትበላ ነው ያደርከው፣ ዳቦ ይገዛና በልተንበት በእግራችን እንሂድ ሲል፣ አይሆንም እንደ በቀደሙ ያመሃል ሲለው፣ የወጣቶቹን የመተሳሰብ የመተዛዘን መወለድ ቋንቋ ነው የሚለውን በአደባባይ ገልጦ የታየበት ክስተት እንጂ ግጭት ወይም ጠብ አልነበረም። ልክ እንደኔው የሆነውን ሲመለከቱ የነበሩት አጠገብ የነበሩት ባለውድ ስልኩ አባት ልጆቹን ጠሯቸውና ዳቦውንም ብሉ በአውቶቡስም ሂዱ ብለው ስልካቸውን ካወጡበት ኪስ በተቃራኒ ካለው ኪሳቸው መዥረጥ አድርገው አወጡና እንዲህ ስንተሳሰብ ነው የሚያምርብን፣ አምላክ በቸርነቱ ይህን መተሳሰባችሁን አይለውጥባችሁ ብለው መረቋቸው። አባት እንዲህ ሲያደርግ ተተኪው ወጣትም እንዲህ ሲተሳሰብ ኢትዮጵያ ያምርባታል፣ መለያዋም እንዲሁ ነበርና። አሁንም አውቶቡሶቹ አራት ሆነው መጡ። ከእነዚህም ውስጥ እኔን ወደ መዳረሻ የሚወስደኝ አውቶቡስ ግን የለም። በወጣቶቹ መተሳሰብ ተማርከው የማበረታቻ ገንዘብ ስለሰጧቸው አባቴ በወጣ ይተካ መልካም አድርገዋል አልኳቸው። አይ የኔ ወንድም እንዲህ ካልተሸፋፈን እኮ አይሆንም፣ ጊዜው እንዲህ እንድንተሳሰብ የሚያስገድድ ሆኗል አሉኝ። እውነት ብለዋል አልኳቸው። ቀጠልኩና በሰላማችን መጽናትም እኔ ተበዳይ ነኝ ከማለት አንዳንዴም እኔ በድያለሁ ብንል የይቅርታው አምላክ በቸርነቱ ይጎበኘን ነበር ስላቸው፣ ልክ ነው አልሆነማ። ሁልጊዜ ጣቴን ወደ አንተ እንጂ ወደ እኔ አድርጌ አጥፍቻለሁ ለማለት አይሆንልንም። ትልቁ ችግር ይሄ ነው። ይኸው አባቶች በትግራይ የሚስተዋለው ነገር ጥሩ አይደለምና ስለሚታቀደው መጥፎ ነገር ሁሉ ተዉ ሊሉ ሄዱ። ለተፈናቃዮችም መጽናናት እንዲሆን ያነጋግሯቸዋል ተብሎ ነበር። እንዲያነጋግሯቸው አልሆነም። ለምን? የታቀደውን እቅድ ለማከናወን እንዲመች ተቀመጡ እንጂ እውነተኛ ተፈናቃዮች ባለመሆናቸው የተሰረዘ መሆኑን ስሰማ ለጥፋት የተነሳሳ ልብ ያቀደውን ሳያደርግ እንደማይመለስ ተረዳሁና አዘንኩ አሉኝ። በዚያም ያሉ አባቶች እኮ መነጋገር ቢያስፈልግም በዓለም አቀፍ ሸምጋይ እንጂ በአገር ውስጥ ሽማግሌ አንሸማገልም ብለው አምፀው ከፈጣሪ መንገድ መራቃቸውን በሩቅ ብንሆንም ስንሰማ አንገት ያስደፋል አልኳቸው። በመካከላችን ጸጥታ ቢሰፍንም የጀኔራል ታደሰ ወረደ ዛቻ ትዝ አለኝ። እስራኤል በኢራን ባለስልጣናት ላይ እንደወሰደችው እርምጃ አይነት አንድ በአንድ የህወሓት ባለስልጣናትን ለማጥፋት ፌዴራል መንግስት የተናጠል ግድያ ለመፈጸም አቅዷል ማለታቸውን አስታወሱ። ህወሓትንና የትግራይ ህዝብን አንድ አድርገው እያመፁ ጦርነትን ካላጋፈርን የሚሉትን የግራ እጄን ጣቶች ሁለት ጊዜ ተመላልሼ ቆጠርኩና 10 የማይሞሉ መሆናቸውን አስቤ ጀኔራሉ ዛቻ እንዴት ከአንድ ሉዓላዊ መንግስት ባለስልጣናት ጋር አመሳሰሉት ብዬ ይቺ ሀገረ መንግስት ሀገረ መንግስት የሚሉት ጨዋታ እራሳቸው በምን ሂሳብ ቢያዩት ነው ብዬ እየተደነኩ ቆየው። በነገራችን ላይ አንድ ሉዓላዊ አገር አንድ መንግስትና ሕግ ባለበት ሁኔታ ሕግ አላከብር ያለ መቀጣቱ አይቀርም። እንደ ኢራን ባለስልጣናትም ይሁን ዋሻ ውስጥ ተደብቀው ለጥቂት እንደተረፉት የኢራን ፕሬዝደንት ቅጣት ካስፈለገና ከታመነበት አይቀርም። ሕግ ጥሶ የቅጣቱን አይነት የሚመርጥ አጥፊ በታሪክ ላይ ታይቶም ተሰምቶም አይታወቅም። ይህንን ሁሉ ያፈነገጠ ተግባር እንዲከናወን የምትፈልገው በእጅ አዙር የዶላር ምንዛሪ የምታርከፈክፈው ግብፅ ከሻዕቢያ ጋር በፈረመችው የሶስትዮሽ ፊርማ አንድ አካል መሆኑ ባይጠፋኝም የህወሓትና የሻዕቢያ ጸመዶ ማስረጃ ቢሆነኝም ታላቁ ህዳሴ ግድብ ግንባታ ጋር በተያያዘ የነበራት ጨዋታ አብቅቷል። ከእንግዲህ ውሃው ተርባይኑን መምታትና መብራት ማመንጨቱና ጨለማም መንጋቱ አይቀርም። ግድ ነው። ተፈጥሮን አይለውጡት ነገር። በሐሰት ትርክት አባይ ምንጩ ከግብፅ ነው ብላ ያሳደገችው ትውልድ እውነት መስሎት አድጎ ግድቡ አይገደብም ዘመቻ ላይ ተሳትፎ የፖለቲከኞቹን ስልጣን ሲያስቀጥል ዛሬ ተገደበ ሊመረቅ ነው ሲባል ግድቡን ምቱና አፍርሱት ሲል ውሃው ይበላሃል ሆነ ምላሹ። እርግጥ ነው ከእንግዲህ ኢትዮጵያ እንቆመናዋን የምታሳይበት ግድብ እንጂ ጸጥታው ምክር ቤት ድረስ እየሄደች የምትንከራተትበት የግድብ ጉዳይ ከመሆን አልፏል። እናም አሁን የካይሮ ትረካ በግድቡ ላይ የጋራ አስተዳደር ይኑረኝ ወደሚል መሸጋገሩና ሌሎች በግድቡ ላይ የሚሰሩ ልማቶችን ማደናቀፍ ስለምትችልበት ሁኔታ ማሰብ ሆኗል ስራዋ። ጠቅላይ ሚኒስትር ዶክተር አብይ በሕዝብ ተወካዮች ምክር ቤት ስብሰባ ላይ ለምረቃው ካይሮን ጨምሮ የተፋሰስ ሀገራት እንዲገኙ ጥሪ ማድረጋቸውን ዓለም ሰምቷልና ይህ ማለት የታችኛዎቹን ሀገራት የሚጎዳ ተግባር የሌለበት ነው ማለት ነውና ካይሮ እንባዋ ቀደማት። ፕሬዝዳንቱ አብዱልፈታህ አልሲሲ የጨዋታ አዋቂ ምላሳቸው ተያዘ። ቀይ የፊታቸው ገረጣ። ህዝባቸው ሲቆጣ ታያቸው። ዋሸህን ሲባሉ አንገታቸውን ሲደፉ ታያቸው። የውጭ ጉዳይ ሚኒስትራቸውን አስጠሩ። ባድር አሏቸው። ባድር አብደላቲ ከረባት ሳያደርጉ ኮት ሳይደርቡ ላያቸው የውጭ ጉዳይ ሚኒስትር አይመስሉም። ባድር አሏቸው አብዱልፈታህ አልሲሲ፣ በሀበሻ አንድ ተረት አለ። የበላቸው ያቅራታል፣ በላይ በላዩ ያጎርሳታል ይባላል። ይህ እኮ ማለት ኢትዮጵያን ነው። የገደበችውን ግድብ በጋራ ለማስተዳደር እድል ካልሰጠች አሁንም ካይሮ እጇን አጥፋ አትቀመጥም። አይ ባድር፣ ይሄማ ተቀየረ፣ ግድቡም ተገደበ። አሁን ሊያስመርቁ ነው። ወጣቱ ጠቅላይ ሚኒስትራቸው ሊመረቅ ነው ብሏል። የጋራ አስተዳደሩን ስንጠብቅ ዓለም አቀፍ ዲፕሎማቶች ባሉበት የታችኛው ተፋሰስ አገራት አይጎዱም እያለ ይናገራል። ወደ ስልጣን ሲመጣ የተማመንበት ትራምፕ በጋዛ ተፈናቃዮች ሊያስፈራራን ከርሞ ከርሞ ካይሮን የሚጎዳ የውሃ አያያዝ ነው አለ። አብዱልፈታህ ቀይ ከረባታቸውን አላሉ። ሸሚዛቸውን የአንገትጌ አዝራር ቁልፍ ፈቱ። ዛሬስ ጨንቋቸዋል። ባድር አብደላቲ አንተም የዋዛ አይደለም። በበሳል አመራር የሰጠኸው መልስ ኢትዮጵያንም ያስጨንቃል፣ ትራምፕንም ያለዝባል። እኛም እንደ ውጭ ጉዳይ ሚኒስቴር በቀደም ብራዚል ላይ የኢትዮጵያው ጠቅላይ ሚኒስትር ያነሱትን ሀሳብ በወረቀት ሆኖ ተገልብጦ እንዲሰጠን ጠይቀናል አሏቸው። ባድር አብይን ቀላል ሰው አድርገህ ታየዋለህ። በእነርሱ ፓርላማ አዳራሽ ውስጥ በላይኛው የፎቅ ረድፍ የሚቀመጡ ጥሪ የተደረገላቸው በኢትዮጵያ መቀመጫቸውን ያደረጉ የተለያዩ አገራት አምባሳደሮች፣ አታሼዎች፣ መንግስታዊና መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች፣ የሃይማኖት አባቶች፣ የአህጉራት ተወካዮች የሚቀመጡበት ወንበር ነው። በዚህ ወንበር ላይ የዓለም ተወካዮች ተቀምጠው በአደባባይ ያወራውን በወረቀት ገልብጠህ ስጠኝ ቢባል ለጨዋታ ወይም ለአዋራ ካልሆነ ምን ፋይዳ አለው? አብይ ግለሰብ ሳይሆን መሪ ነው። መሪ ደግሞ በአደባባይ የተናገረውን በወረቀት ጽፎ ሰጠ አልሰጠ ምን ዋጋ አለው? አሁን ብለው አብዱልፈታህ አልሲሲ የቀኝ እጃቸውን ጨበጥ አድርገው ፊት ለፊታቸው ያለውን ጠረጴዛ መቱት። ባድር ተያይዘን ልናልቅ ነው እንዴ በሚል ስሜት ጭንቀት ውስጥ ገቡ። ይህ በጭንቀት ውስጥ ሆነው ሁለቱም ኢትዮጵያን በቀጣይ መንገድ ማደናቀፍ እንደማይችሉ ቢገባቸውም በቀጣይ ቀደም ሲል የነበረውን የሁለትዮሽና የሶስትዮሽ ፊርማ ምክንያት በማድረግ ሻዕቢያ ህወሓትን በተገቢ ሁኔታ እንዲያሰማራ በማድረግ የውስጥ ችግር እንዲፈጠር የተፈጠረውም እንዲባባስ በማድረግ ሰላም መንሳት ቀጣይ አማራጭ የመሆኑን ሐሳብ አነስተው ከተወያዩ በኋላ ተለያዩ። የግድቡን መመረቅ የሰማችው ካይሮ ሞቃዲሾን ጠርታ ጉዳዩዋ ውሃ በወንፊት ቢሆንባትም ገጽ ለገጽ ተገናኝታ ነበር። ካይሮን ብስጭት አይታ ሐዘኗን ለማስረሳት አስመራ በአፋር በኩል ተኩሻለሁ አለች። ወዲህ ማዶ በሷ የጨበጠ ያለ ይመስል በባዶ መሬት አደረግኩት ማለት ሁለት ነው ምክንያቱ። አንድ፣ የግብፅን በጀትና ወታደራዊ ድጋፍ በፍጥነት ለማግኘት፣ ወዲህ ማዶ አፋር መሬት የገባውን የህወሓት ታጣቂ የምመታህ እኔ ነኝ ለማለትና ለማስፈራራት ታስቦ ነው። ይህንን የሚያካትት ይሆን አይሁን አልታወቀም እንጂ አስመራ ቀጠናዊ መግለጫ ለመስጠት እየተዘጋጀች ጽሑፉ እየተጻፈ መሆኑ ተሰምቷል። ፕሬዚደንት ኢሳያስ አፈወርቂ አሁን ይሰጣሉ በተባለው መግለጫ አሰብን በሰጥቶ መቀበል ኢትዮጵያ ትጠቀም ዘንድ ፈቅጃለሁ ቢሉ ኢሳያስ ከመቃብራቸው አስቀድሞ የሰሩት ታሪክ ተብሎ ስማቸው ይጻፋል። ታደሰ ወረደ አቋም ያጡት በአስመራ መሎቲ ቢራ ነው ተብለው መታማታቸው ተሰምቶ ሳያበቃ አንድም የሻዕቢያ ወታደር በትግራይ ግዛት ውስጥ የለም ሲሉ የህወሓት አመራሮች መናገራቸው፣ በኮንትሮባንድ የዘረፉትን ወርቅ ሸጠውና ለውጠው ትርፉን በመሎቲ ቢራ ለውጠውት ነው መባላቸው ሲጨመርበት፣ ኧረ እንደው ሰውን የምነካው ፕላኔት ሆቴል ለእነርሱ የሚሆን ውስኪ ጠፍቶ ነው ወይ ብዬ ብጠይቅ ማን መልስ ይሰጠኛል ብዬ ተውኩት። ምስጋና ለወዳጄ ኡስታዝ አቡበከር ይሁንልኝና ፕሬዚዳንት ኢሳያስ አፈወርቂ ከ29 ዓመት በፊት ስለ ግብፅና ኢትዮጵያ የተናገሩትን ኮፒ በማድረግ በታሪክ ማህደር ማስቀመጥ የዜግነት ኃላፊነት መሆኑን ብጠቁም ጠብ አጫሪ ያስብለኝ ይሆን እንዴ? ያም አለያም ታላቂቱ ደርባባዋ እማማ ኢትዮጵያ ስራ ላይ ነች። ሁሉም በተገኘበት ጉባ ጫፍ ላይ የግድቡ የምረቃ ስነ ስርዓት ይከናወናል። በዕለቱ ታላቁ የኢትዮጵያ ህዳሴ ግድብ የጣና ሐይቅን 2 እጥፍ በላይ በሚሸፍን ቦታ ላይ አርፎ ከ80 ቢሊዮን ኪዩቢክ ሜትር በላይ ውሃ ከመያዙ ባሻገር ስፋታቸው ከ5 ሄክታር በላይ የሆኑ 78 ያህል ሰው ሰራሽ ደሴቶች እንደሚኖሩት፣ በግድቡ ግንባታ አማካኝነት ከሚፈጠሩ 78 ያህል ደሴቶች መካከል የተወሰኑ ደሴቶች ዓለም አቀፍ ጨረታ ወጥቶባቸው በሊዝ ይዞታ ወደ ግል ባለሀብት የሚሸጋገሩ መሆናቸው ሳይቀር ይፋ መደረጉን ቀድሜ ለወዳጅም ደስታ ለጠላትም ቆሽት ማረር ቢሆን ብዬ ባካፍልስ። አሁን የመጣው አውቶቡስ ወደ መዳረሻ የሚወስደኝ መሆን አለበት። አዎ፣ አውቶቡሱ እኔ የምፈልገው ነው። 20 ብር አወጣሁና በመስኮት ከፍዬ ቲኬቴን ይዤ ወደ ውስጥ ስገባ ወንበር አገኘው። ቁጭ ብዬ ስልኬን አውጥቼ ጋዜጣ ፕላስ የተሰኘውን ገጽ ገለጥኩ። በመስከረም የሚሞሸረው የአፍሪካው ፀሐይ በሚል ርዕስ ፍቃዱ ከተማ የተባለ ጋዜጠኛ ጋዜጣ ፕላስ ላይ የጻፈውን ልብ የሚማርክ ጽሑፍ ከስልኬ ላይ እያነበብኩ መንገዴን እኮመኩም ጀመር። ክረምት አልፎ ብርሃን ሲወጣ በወርሃ መስከረም ዓለም ሁሉ ሊያየው የሚጓጓለት ሰርግ በኢትዮጵያውያን እየተደገሰ ነው ሲል ይጀምራል ጋዜጠኛው። ይህ ሰርግ ከዚህ በፊት ዓለም የሚያውቀውን ሰርግ አይነት አይደለም። ልዩ የሚያደርገውም ደጋሹ ግለሰብ ሳይሆን ኢትዮጵያ የምትባል ትልቅና ታሪካዊት ሀገር፣ ሙሽራውም ሰው ሳይሆን ትሩፋቱ ከኢትዮጵያ አልፎ ለዓለም የሚተርፈው ታላቅ ግድብ መሆኑ ነው። ኢትዮጵያ ይህንን ታላቅ ሰርግ ስታሰናዳም ለግብዣው የጎረቤትና የአባይ ተፋሰስ ሀገራትን በተለይም ግብፅና ሱዳንን በፍጹም ለመታደሙ መጥራትን አልዘነጋችም። ይልቁኑ በሀገሪቱ መሪ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኩል ለዚያውም በሕዝብ ተወካዮች ምክር ቤት ፊት ሀገራቱ በዚህ ታላቅ ድግስ እንዲታደሙ የአክብሮት ግብዣ አቅርባለች። የመስከረሙ ሙሽራ ኢትዮጵያን ያለምንም ብሔር፣ የሃይማኖት፣ የጾታና የዕድሜ ልዩነት በጋራ የቆሙለትና በማኅፀን ካለ ጽንስና በመቃብር ካለ አስከሬን በስተቀር ሁሉም የአቅሙን ያህል ከተረፈው ሳይሆን ከጉድለቱ አስተዋጽኦ ያደረገበት ታላቁ የአባይ ግድብ ነው። አዎ ነው። ይህን ታላቅ ግድብ ያለምንም የውጭ ኃይሎች ድጋፍ ኢትዮጵያውያን ለ14 ዓመታት ተንከባክበው የውስጥና የውጭ ተግዳሮቶችንም አሸንፈው ለመሞሸር ሽር ጉድ እያሉ ነው። ክረምቱ አልፎ ጨለማው ሲገፍና ብርሃን ሲወጣ ታላቁ የአባይ ግድብም ለዓለም ሁሉ ብርሃን ሆኖና ተሞሽሮ ይገለጣል። በዚህ ጉዳይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ 26 ቀን 2017 ዓ.ም. ለሕዝብ ተወካዮች ምክር ቤት ባደረጉት ማብራሪያ የህዳሴ ግድብ አልቋል፣ እናስመርቀዋለን። ከመመረቁ በፊት ብንረብሽ ብለው የሚያስቡ ሰዎች አሉ። ነገር ግን ክረምቱ ሲያልቅ እናስመርቀዋለን። ለታችኛው ተፋሰስ ሀገራት ያለኝ መልእክት ለግብፅና ለሱዳን ህዳሴ በረከት ነው ሲሉ ገልጸዋል። የሚመጣው ልማትና ኤነርጂ ለሁሉም ሀገራት የሚተርፍም ነው ያሉት ጠቅላይ ሚኒስትሩ በህዳሴ ግድብ ምክንያት የግብፅ አስዋን ግድብ 1 ሊትር ውሃ እንዳልቀነሰም ሐቁን አስቀምጠዋል።
ኢትዮጵያ እስከበለጸገችና እስካደገች ድረስ የግብፅና የሱዳን ወንድሞቻችንን ጉዳት አንፈልግም ያሉት ጠቅላይ ሚኒስትሩ፣ ኢነርጂውንና ውሃውን በጋራ እንጠቀማለን፣ ልማትና እድገትም ይመጣል ሲሉም አክለውበታል። ኢትዮጵያ ከታችኛው ተፋሰስ ሀገራት ጋር ለመነጋገር፣ ለመደራደርና ለመስራት አሁንም ዝግጁ ናት። ለግብፅና ለሱዳን እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ላይ ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በይፋ እንጋብዛለን ብለዋል። የጠቅላይ ሚኒስትሩ መልእክት በጥቅሉ ሲታይ የታላቁ አባይ ግድብ የግንባታ ሥራ በሴራ እንዳልተደናቀፈው ሁሉ ምረቃውንም በባዕዳን ሆነ በባንዳ ማደናቀፍ አይታሰብም የሚል ነው። የሚያዋጣው ጉዳይም የሰርጉም የትሩፋቱም ተቋዳሽ መሆንና በጋራ አብሮ መልማት ብቻ ይሆናል በማለት ጽሑፉን አጠናቋል። እኔም አበቃሁ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ፣ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።